ይህ የነዳጅ ሚዲያ የኪነ ጥበብ ገጽ ነው። በዚህ ገጻችን በኪነ ጥበብ መስክ የላቀ ተግባር የፈጸሙ ከያንያንን እንዘክራለን። በዛሬው የኪነ ጥበብ ገጻችን ቀብሩን በሙዚቃ ያሳጀበውን የድምፃዊ አሰፋ አባተን ታሪክ እናውሳለን። ቻናላችንን like፣ share እና subscribe ማድረግን አትርሱ። ታህሳስ 12 ቀን 1955 ጋዜጠኛ ጌታቸው ደስታ የተወዳጁን የአገር ፍቅር ማኅበር ድምፃዊ አሰፋ አባተን ዜማ በኢትዮጵያ ሬዲዮ ጋበዘ። በአዲስ አበባ ዋና ዋና አደባባዮች የነበሩ ድምፅ ማጉያዎች ያንን የጊዜውን ተወዳጅ ሙዚቃ አስተጋቡ። ለደስታና ተድላ የታሰበው ይህ ዜማ ግን ፒያሳ ላይ ብዙዎችን በእንባ እያራጨ ነበር። ለቀብር የመጣው ሕዝብ በድንገት ሕይወቱ ያለፈውን አሰፋ አባተን አጅቦ ምኒልክ አደባባይ ሲደርስ መረጃ ያልነበረው ጌታቸው ደስታ ሙዚቃውን በራዲዮ ሲጋብዝ እኩል ተገጣጠሙ። ወዲያ በግራማፎኑ የሚሰማው የአሰፋ አባተ ዜማ፣ ወዲያ ለቀብር የወጣው ሕዝብ ዋይታ ፒያሳን በጉራማይሌ ስሜት እና ቦታው የደረሰው ሰው ከትናንት በስቲያ በአየር ኃይል ይህን ሙዚቃ ተጫውቶታል። ስለሆነም ከፊሉ ወገን ሕመሙ ሳይሰማ ሕልፈቱ መነገሩ አስደንግጦታል። የሰው እጅ አለበት የሚል ጉምጉምታም ይሰማ ይዟል። ኢዩኤል ዮሐንስ አሁንም በሐሳቡ እንደ ጸና ነው። የአሰፋ አባተ አስከሬን ሳይመረመር ሊቀበር አይገባውም ብሎ መሟገቱን ገፋበት። ይሁንና በቦታው የነበረው ሕዝብ ከዚህ በኋላ ምን ሊፈይደው ነው፣ ይብላኝ ለሟቹ እንጂ በማለት ተቃወመ። ተደማጭነቱና ሌሎችንም ሰዎች ማሳመኑ ተጨምሮበት ይመርመር የሚለው ሐሳብ ተቀባይነት አገኘ። በዚህ መነሻም ለቀብር የወጣው ሕዝብ በምኒልክ ሆስፒታል ተገኝቶ ሐሜቱን በሐኪም ውጤት ሊያረጋግጥ ወደዚያው ተጓዘ። በሙዚቃው ቀብሩን ያጀበው አሰፋ በሕልፈቱ ዋዜማ ከጥላሁን ገሰሰና ግርማ ብስራት ጋር ሲጫወት ነበር የሕመም ስሜት የተሰማው። እናም ጥልሽ፣ ግርምሽ፣ እኔ ልሂድ አላቸው። ተነስተው ሸኙት። ከዶሮ ማነቂያ ተነስተው ጓደኛማቾቹ ያንን ወዳጃቸውን ቤቱ አደረሱት። በነገታው እንዴት ሆንክ አሉት። ለውጥ የለም ሲል መለሰ አሰፋ አባተ። ነገር ግን ሞቱን ቁጭ ብሎ አልጠበቅም። አሮጌው ፖስታ ቤት አጠገብ ወዳለ ክሊኒክ አምርቶ መርፌ ተወግቶ የሚዋጥ መድኃኒትም ተቀብሎ ነበር። ከዚያ በኋላ ግን ስለ ሕልፈቱ እንጂ ስለሆነው ጉዳይ የሚያወራ አልተገኘም። ታኅሳስ 11 ቀን 1955 በ28 ዓመቱ ንጋት ላይ ሕይወቱ ማለፉ ተነገረ።
ሲታመሙ ታሞ ሲሞቱ ካልሞቱ፣ ሲታመሙ ታሞ ሲሞቱ ካልሞቱ በምን ወዳጅነቱ ኧረ እንደምን ነሽ፣ ኧረ እንደምን አለሽ።
በምኒልክ ሆስፒታል የነበሩት ዶክተሮች የአሰፋን አሟሟት የሚገልጸውን የሕክምና ውጤት አሳወቁ። የሕልፈቱ መነሻ የጉበት በሽታ መሆኑን አስረዱ። በቦታው የነበረው ሕዝብ የሰው እጅ አለበት ብሎ ቢያምንም ይህ ሐሰት መሆኑ ተረጋገጠ። ይሁንና የሕክምና ማስረጃው የቀደመውን ሐሜታ የማጥፋት አቅም አልነበረውም። ውሎ ሲያድር እንደውም አሰፋ አባተ በሰው እጅ ነው የሞተው የሚለው ወሬ እንደ አዲስ ተዛመተ። በሕልፈቱ ዋዜማ ላይ አብረውት ያመሹት ወዳጆቹም ጣት ተቀሰረባቸው። ጥላሁን ገሰሰና ግርማ ብስራት።
ወይና አበባ ነሽ፣ ወይና አበባ ነሽ፣ ወይና አበባ ነሽ፣ ወይና አበባ ነሽ፣ ምን በተወለዱሽ እናት አባትሽ፣ ወይና አበባ ነሽ፣ ወይና አበባ ነሽ።
ወይና አበባ ነሽ፣ ወይና አበባ ነሽ፣ ወይና አበባ ነሽ፣ ወይና አበባ ነሽ፣ ምን በተወለዱ እናት አባትሽ፣ ወይና አበባ ነሽ።
በ1993 በኢትዮጵያ ሬዲዮ የሙዚቃ እንግዳ መሰናዶ ላይ ቀርቦ የነበረው ጥላሁን ገሰሰ ከአንድ አድማጭ የከረረ ጥያቄ ቀረበለት። አሰፋ አባተን አንተ ነህ ያስገደልከው ይባላል የሚል ጥያቄ። ጥላሁን ከዚህ በፊት ሐሜቱን የሰማው ይመስላል። እናም እኔ እርሱ ሲሞት የክብር ዘበኛ ድምፃዊ ነበርኩ እኮ፣ ምን አገናኝቶን እቀናበታለሁ ሲል መለሰ ጥላሁን ገሰሰ።
አንዳንድ ነገሮች ብዙ ያስገርሙኛል። አንዳንድ ነገሮች ብዙ ያስቁኛል። ትዝብቴም ሐሳቤም አብረው ይስቃሉ። ደርሶ እንደገባቸው።
በ1927 ገደማ የተወለደው አሰፋ ገና በልጅነት ዕድሜው አባቱ በመሞታቸው እድገቱ ካጎቱ ጋር ነበር። የደጃዝማች አያሌው ብሩ አጫዋች የነበሩት ቀኛዝማች ተሾመ ክብረት ጋር ማደጉም ለአዝማሪነት ሳያበቃው አልቀረም። በወልዲያ ያጎቱን መንገድ የመረጠው አሰፋ ከጥቂት ጊዜ በኋላ ራሱን ችሎ በየመሸታ ቤቱ ማዜም ጀመረ። የአካባቢው ኅብረተሰብም አዲሱን ታዳጊ በተለያዩ ዝግጅቶች ላይ ሙዚቃ እንዲያቀርብ ጋበዘው። ከዚህ በኋላ አሰፋ ከተራ አዝማሪነት ወጥቶ የባላባት አጫዋች ወደ መሆን ክፍል አለፈ። በዘመኑ የነበረው የየጁ የነጭ ለባሾች አለቃ መሐመድም የአሰፋ አባተን ተጽዕኖ ፈጣሪነት አይቶ ግብር እንዲሰበስብ ሾመው። ጀብደኛ እንደሆነ የሚነገርለት ይህ አዝማሪ ግን ከጥቂት ጊዜ በኋላ ያንንም ጥሎ ለቤተ መንግሥት አጫዋችነት ታጨ። ደስ የተሰኙት ልዑል አልጋ ወራሽም ደሴ ካለው ቤተ መንግሥታቸው አውጥተው በድምፅ ለማረካቸው የጥበብ አርበኛ የሽጉጥና ጠመንጃ ሽልማት አበረከቱለት። ነገር ግን በወሎ አካባቢ የሙዚቃ ሥራቸውን ሲያቀርቡ የተመለከታቸው የአገር ፍቅር ማኅበር አርቲስቶች ቀልቡን ስበውት ነበርና እነርሱን ለመከተል ወሰነ። በ1941 ዓ.ም. የአገር ፍቅር ማኅበርን ተቀላቀለ። ይህን ዘመን ተከትሎም ሙዚቃዎቹን በኢትዮጵያ ሬዲዮ በቀጥታ በመጫወት በብዙዎች ተደናቂነትን አተረፈ። መተማመን ብቻ፣ የወይን አበባነሽ፣ የልቤ ላይ ስሜት፣ የማትበላ ወፍ፣ በምናወቅሽበት፣ ሸሞን ሟናዬ እና መሰል ከ20 የሚበልጡ ሙዚቃዎችን በኢትዮጵያ ሬዲዮ አስቀረጸ።
ፍቅሬ ትዝታዬ በጣም ውድ ነሽ፣ ፍቅሬ ትዝታዬ በጣም ውድ ነሽ፣ ፍቅርሽ ዋጋ ያለው ብርቱካን አልማዝ ነሽ። ኧረ ግን እንደምን ነሽ፣ ኧረ እንደምን አለሽ፣ ወደ ሱቅ ልግባና ልግዛው ልብስሽን፣ እኔ መች አጣሁት የፈለግሽውን። እናናዬ ኧረ ግን እንደምን ነሽ፣ ኧረ እንደምን ነሽ እናናዬ እንደምን የበረቱት ማን እያዩሽ አለፉ፣ የበረቱት ማን እያዩሽ አለፉ።
አሰፋ አባተን በተመለከተ የቅርብ ጓደኛ የነበሩት አቶ ግርማ ብስራት እንደነገሩኝ አሰፋ አባተ ሙሉ ሱሪ መልበስ የማይወድ፣ ለየአገር ፍቅር ማኅበር ድምፃውያን መከታ የነበረ ጀብደኛ ሰው ነው ይላሉ። በውቤ በረሃ መዝናናት ይወዱ የነበሩት የያኔዎቹ ሙዚቀኞች ጸብ ቢኖር እንኳን አሰፋ አለልን ይሉ እንደነበር አውግተውኛል። አሰፋ አባተ ለመጨረሻ ጊዜ ያስቀረጻት ሙዚቃ የማትበላ ወፍ ስትሆን ቀብሩም እየታጀበው በእርሷ ነበር። እዚያ በቃ። ቻናላችንን like፣ share እና subscribe ብታደርጉ ታሪካዊ መረጃዎችን ታገኛላችሁ።